ቤዛ ኩሉ ዓለም ዮም ተወልደ።
ላሊበላ ከተማን ስናነሳ በተለይም ደግሞ የዓለም ቅርስ የሆኑት አብያተ ክርስቲያናት የሚገኙበት፣
የቅርሱ መኖር እዛ አካባቢ ላለን ሰዎች መሰባሰባችን አይነተኛ መገለጫ ነው። ለካህናቱ ደግሞ የኑሮ መሰረታቸው ብቻ አይደለም፣ በአጠቃላይ የመንፈስም የስጋም በረከታቸው ነው ብለን የምናስበው።
አጠቃላይ ማህበረሰቡ ይህን በዓል በደመቀ ሁኔታ በማክበር የአመት ገቢውን የሚሸፍንበት፣ እንደ ከተማ አስተዳደርም ገቢ የሚሰበሰብበት ትልቅ በዓል ነው።
ኩሉ ዓለም ዮም ተወልደ ቤዛ ኩሉ።
ከልደት በዓል ሃይማኖታዊ ክዋኔዎች ውስጥ ደግሞ አንደኛው የቤዛ ኩሉ ስርዓት ነው።
ቤዛ ኩሉ ያለ ካህናቱ ውበት አይኖረውም፣ ያለ ካህናቱም አይገለጽም።
አሁንስ የማህበረሰቡ ተጠቃሚነት?
ከዝቅተኛ ማህበረሰብ እስከምንለው እስከ ከፍተኛ ባለሀብት ሆቴሎች ድረስ እስከምንላቸው ድረስ ይህን በዓል በጉጉት ነው የሚጠብቁት።
እንደ መንግስት ከኢኮኖሚ ጠቀሜታው አኳያ ትርፍ መግኘት አለበት። ወደ አካባቢ ያሉ ሰዎች፣ የተበተኑ ሰዎች፣ የተዘጉ በሮች፣ የተቀነሱ አገልጋዮች ወደ ነበረ ክብራቸው እንዲመለሱና ወደ ነበረ ቦታቸው እንዲመለሱ እንፈልጋለን።
ተወልደ ቤዛ ኩሉ ዓለም ዮም ተወልደ።
ምንድነው ያገኛችሁት ውጤት?
በአንድም ይሁን በሌላ ችግር እንዳይገጥሙ ለማድረግ ህብረተሰቡ ራሱ ባለቤት እንዲሆን፣ እንዲሁም ብቻ አይደለም፣ የበዓሉ ዋናው ተሳታፊ እና ባለቤት ሆኖ ያሳለፈበትን ተሞክሮ በዚህ ዓመት መድገም አለበት ብለን እናስባለን።
የዘንድሮውን የገና በዓል ከምንጠብቀው በላይ የማህበረሰብ ክፍል የሀገር ውስጥም የውጭ ሀገርም ቱሪስት ይመጣል ብለን ነው የምናስበውና ሰው ማንኛውም እንግዳ ወደ ከተማችን መጥቶ ማረፊያ እንዳያጣ ልዩ ልዩ የቅድመ ዝግጅት ስራዎችን ሰርተናል ማለት ነው።
ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ።
እንግዶች የቆይታ ጊዜያቸው እንዲራዘም
የላሊበላን ታሪክ በአንድ ቀን ወይም በሁለት ቀን ማወቅ አይቻልም። ቦታውንም ሚስጥሩ እየገባ የሚሄደው እዛ ስትቆይ ነው።
የሌሎች ባለድርሻ አካላትም ቅንጅት ያስፈልጋልና
የዘንድሮውን በዓል በደመቀ ሁኔታ ለማክበር ሁሉም ባለድርሻ አካላት የምንላቸው መግባባት ላይ የደረስንበት ሁኔታ ነው ያለ ነው።
ተወልደ ቤዛ ኩሉ ዓለም ዮም ተወልደ።
በዓሉን ለሚታደሙ ምዕመናን ወይም ለእንግዶች
አንደኛው በመንፈስ የሚገኙ ጸጋ በረከት ታገኛላችሁ። ሁለተኛው ደግሞ የአካባቢውን የቱሪዝም ፍሰት ወደ ነበረበት ግርማ ሞገሱ ለመመለስ አይነተኛ ሚና ስላለው የእናንተ መገኘት በበኩላችሁ ተገኝታችሁ ከተማችሁን ላሊበላ ከተማን ወደ ነበረ ግርማ ሞገሷ እንድትመለስ የበኩላችሁ ሚና እንድትወጡ ጥሪያችንን እናስተላልፋለን።
ዮም ተወልደ ቤዛ ኩሉ።